እንግዲህ አሁን እችን የምትመስል rice እንሰራለን። አብራችሁን ከቆያችሁ፣ ትዕግስት አድርጋችሁ ካያችሁኝ አሁን ወደዛ እንገባለን። ኑ እንግዲህ ተከተሉኝ፣ አብረን እንስራ። ሰላም፣ እንዴት አደራችሁ? ሰላም ናችሁ ወይ? የሁላችሁ ምሳ እየሰራሁ ነው። በጠዋቱ ነው የተነሳሁት ሙቀት ስለሚሆን በጠዋቱ ሰርቼ ለመጨረስ ግን ምንም ነገር አላረኩበትም። እስኪ ላሳያቸው አልኩኝ። በኋላ ላይ ሳስበው ይሄ የበግ ስጋ ነው እና ዝም ብዬ ውሃውን እንዲጨርስ ነው ያደረኩት። ዝም ብዬ ጥጄ እያገላበጥኩ እያገላበጥኩኝ እያበሰልኩት ነው። በጣም አሪፍ የሆነ ምሳ ነው የምንሰራው። አብራችን ቆዩ የኔ ውዶች። ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? እና ውሃውን መጠጥ እስከሚያደርግ፣ እስከሚጨርስ ውሃውን እንጠብቀዋለን። ማጥፈፍም ትችላላችሁ። እንደዚህ ትንሽ እንትን ካላላችሁ ወዲያ ማውጣት ትችላላችሁ ውሃውን። እኔ ግን እስኪጨርስ ጠብቀዋለሁ። አሁን እንደምታዩት ውሃውን ጨርሶልኛል። ይኸውላችሁ ጭርስ ነው ያደረገው። አያችሁት? ውሃውን ጭርስ አድርጎታል። ትንሽዬ ዘይት ጠብ አደርግበታለሁ እኔ። ትንሽ ዘይት በዚህ ደግሞ ጠበስ አደርገዋለሁ። ያለበለዚያ በኋላ መጨረሻው ላይ ያለ ዘይት ምንም ልናደርግ አንችልም፣ አይሆንልንም። በኋላ ሩዝን ስንጨምር ዘይት ይፈልጋል። ስለዚህ በዚሁ ተጠብሶ በዚህ በበሰለበት እንሰራለን ማለት ነው። እኔ ሄል እጨምራለሁኝ። ይኸው አሁን ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት አርጌ ያለው እንደዚህ እናስገባና እናቀላቀላለን። እናንተ በከትላችሁ ውሃ አፍልታችሁ መቆየት አለባችሁ። ሙቅ ውሃ ነው ምና አያችሁ እንዴት ድርቅ እንዳደረገው ስጋውን፣ እንደዛ ድርቅ ማለት አለበት። አሁን እንዳልኳችሁ የፈላ ውሃ አለኝ። አሁን የፈላ ውሃዬን እጨምርና ሙክክ ብሎ እስኪበስል አልመለስላችሁም። ይሄው እንግዲህ ውሃውን ጭርስ እስከሚያደርግ ትንሽ ብስል ብሎ ውልቅልቅ ሲል ስጋው ነው የምመለስላችሁ። አላሰልቻችሁ እናንተንም፣ እኔም ስራዬን እሰራለሁ። ጨው ጨምራለሁ አብሬ ከሱ ጋር። እናንተ የፈለጋችሁትን አይነት የጨው ዘር መጨመር ትችላላችሁ። አሁን መቼም የጨው ዘር እየበዛ ነው። እንደዚህ አድርገን ያው ነጭ ሽንኩርቱን በድፍን በድፍን ነው ያስገባሁት። ይታያችኋል። ይሄ በድፍን በድፍን ነው ያስገባሁት ነጭ ሽንኩርቱ ሙክክ ነው የሚለው እዛ ላይ እና እንዲህ አድርገን እንገናኛለን። እመለስላችኋለን። ሙክክ ብላ ጭርስርስ ሲያደርግ እመለስላችኋለሁ። ተመልሼ መጥቻለሁ። ጋዜን አጠፋለሁ። ሙክክ ብሎ ቂቤ ቂቤን የሆነልኝ እዩ። እዩ ሙክክ ብሎ ስለበሰለ በቃ ይሁን ፍርክስ ፍርክስ ነው የሚል ያለ ይታያችኋል። እንዳይፈራከስብኝ እንዲያውም እየፈራሁት ነው። በቃ በጣም ይኸውላችሁ እንደዚህ መውጣት ጀምረዋል። ስለዚህ አሁን በጣም በስሏል እና እንዴት አደርጋለሁኝ እኔ ይሄንን ስጋዬን ለቅሜ እዚህ ያደርጋችኋለሁ። አንድ በአንድ እየለቀምኩኝ እንደዚህ ጠፈፍ እያረኩኝ እዚህ ጋር ጨምራለሁ ማለት ነው። ይታያ እዚህ ጋር ጨምራለሁኝ። እዚህ ጋር ጨምሬ ይኸው ልቅም አድርጌ አውጥቼዋለሁኝ። ይህንን መስሎልኛል።
በጣም ነው ብስል ያለው። በቃ ብስል ብስል ምን ልበላችሁ፣ እንዳልነካው እንኳን በጣም ትኩስ ስለሆነ ያቃጥለኛል። ግን በቃ ፍርክስ ፍርክስ ነው ያለው። ይኸው ላሳያችሁ። አያችሁት እንዴት እንደተፈረከሰ? በቃ በከንፈራችሁ ስትነኩት ውሃ እንደሚሆን አድርጌ ነው ያበሰልኩት። በጣም በስሎልኛል። ስለዚህ አሁን ምን አደርጋለሁ መሰላችሁ ውዶቼ፣ ይሄ አይደለም መረቁ የቀረኝ። ይኸው ከዛ ከሙሉ ድስት ወደ 1 ሰዓት ከሩብ ምናምን አብስየዋለሁ እና ይሄንን ሽንኩርቱ ምናምን ውስጡ ያለውን ነገር አጠልና ውሃውን እጠቀምበታለሁ ማለት ነው። ምን እንደምንሰራ እናያለን። ላጥልለውና ልምጣ። ይሄው አጥልየው መጥቻለሁ። ይሄ ውስጡ ያለው ነገር አያችሁ፣ ይሄን ይመስላል። ሽንኩርት ብቻ ቢሆን አረግበት ነበር፣ ግን አረገው ውስጡ ምንም አይልም ቢሆን ግን አሁን ይሄንን መረቁን ይዞ እንዳይሄድ ልቅልቅ እናረግና ሩዛችንን በዚህ በውሃው እናበስላለን ማለት ነው። ባበሰልንበት ድስት ያጠለልነውን ይሄን ውሃውን እዚህ እንጨምራለን፣ ቀስ ብለን ማለት ነው። ያቃጥላል፣ ሙቅ ነው። እዚህ ላይ ውሃችንን እናስተካክልና ጨዋችንን እናስተካክልና የፈላ ውሃ እጨምርበታለሁ። እኔ ሩዜ ደግሞ ውሃ ላይ ሙቅ ውሃ ላይ ተነክሯል። ለ20 ደቂቃ ነክሬ ስሰራው መለስላችኋለሁ። በመጀመሪያ አሁን ያጠለልነውን ይሄንን መረቁን እናፈለዋለን። እሳታችንን እንለኩስና እናፈለዋለን። ሩዜ ለ20 ደቂቃ ተነክሯል ማለት ነው። ቀጣዩን ደግሞ እናያለን። እንደምታዩት መረቁ ፈልቶልናል። እንዲህ መፍላት አለበት። Sorry ይቅርታ፣ ወድቆ ነበር። መፍላት አለበት። ሩዜም ያው ተስተካክሏል። እንጨምራለን ማለት ነው ሩዛችንን እዚህ ውስጥ። እንቀላቀልና ውሃ ካስፈለገን ውሃ እንጨምራለን። እኔ ጨዌ ተስተካክሏል እዛው መረቁ ላይ ማለት ነው። አሁን ውሃ ያስፈልገኛል ለኔ more። ይሄ አሁን ጨምራለን። ትንሽ ሸፈን፣ ለምን ሩዙ ተነክሮ ስለቆየ ብዙ ውሃ ያስፈልጋችሁም። ይሄስ ብዙ አይደለ ወይ ልትሉ ትችላላችሁ። ግን እኔ ማበስለው እንደዚህ ነው። በቃ ውሃ በግምት ነው የምጨምረው። እንደዚህ አድርጌ ሸፈን አደርገዋለሁ ሩዙን አንድ ሁለቴ በደንብ ተክ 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 ሲል እሳቴን በጣም ቀንሼ አበስላለሁ ማለት ነው። አንዴ መገለባበጥ አለበት፣ በደንብ መፍላት አለበት። አሁን አንድ ያማስለውና አንድ ያማስዬ በቃ እሳቴን ቀጥታ ቀንሻለሁ፣ ታች አድርጌዋለሁ። እንደዚህ ትንሽ ውሃ መጠጥ ሲያደርግልኝ ያያችሁት። አሁን ከዚህ በኋላ አላማስለውም፣ በቃ ይበቃዋል። አያችሁ ፍጥጥ ፍጥጥ ብሎ ነው የሚበስለው። ከነከራችሁት ቆንጆ ነው የሚሆነው፣ በተለይ basmati። ሌላ rice እንኳን ብዙ እንትን የለኝም። ብዙ ጊዜ basmati ነው የምሰራው። እንደዚህ ይሆናል ማለት ነው። መጨረሻውን ለማየት ከፈለጋችሁ ጠብቁ። አሁን ሩዛችን በስሎልናል። በጣም አሪፍ ሆኖ ነው የበሰለው። ይኸው ፍርፍር ብሎ ነው የበሰለው። አያችሁ፣ ፍርፍር ብሎ ነው የበሰለው። በጣም አሪፍ ነው የሆነልን። እና አሁን እኔ ምን አደርጋለሁ መሰላችሁ? እናንተ እዚህ ጋር ማብቃት ትችላላችሁ አለማድረግ። እኔ ግን በጣም ስለምወደው እጠቀመዋለሁኝ። እዚህ ጋር ትንሽ አረጋለሁ። እንዲህ እያደረጉ ነው የሚያታልሏችሁ ሬስቶራንቶቹ። ሌላ ነገር ምንም ታምር የለውም። ይሄ food color ነው፣ ምንም ጉዳት የለውም። እሳቴን እንግዲህ እኔ አጥፍቻለሁኝ። እንግዲህ እንደዚህ እያደረጋችሁ ቀስ እያላችሁ ከጨመራችሁ በኋላ ወደታች ነው የሚሄደው። በቃ በዝጉርጉር ነው የሚያደርገው ቢጫና ባለፈው አሳይቻችኋለሁ። ይሄንን ግን በዚህ እንደ መንዲ ነው ይሄ ማለት ነው። ስለዚህ ቀለል ያለ እና ቆንጆ ማድረግ ትችላላችሁ። ከዛ ታገለባብጡታላችሁ። ትንሽም መቆየት ትችላላችሁ። አሁንም ማገለባበጥ ትችላላችሁ። እና ውዶቼ በደንብ አገለባብጨዋለሁኝ። ይሄንን ይመስላል እንግዲህ ዛሬ የሰራነው እና በዚህ እንግዲህ እንሰነባበታለን ማለት ነው። እስኪ ተመልከቱ ውዶቼ ውዶቼ፣ ይህን የሚመስል ሩዝ ለመስአያችሁት ውልቅ ነው የሚለው፣ በደንብ በስሏል። ይህችን የምትመስል ሩዝ ለመስራት ከፈለጋችሁ ትዕግስት ይፈልጋል። ቀላል ስራ ነው። ተከተሉኝና አብረን እንስራ ውዶቼ። እንግዲህ ውዶቼ፣ የኔ ውዶች፣ ይህንን መሰለ የሰራ ነው። እንግዲህ አብረን የሰራ ነው። በጣም የሚያምር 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 ነው። እንግዲህ ስለተከታተላችሁኝ፣ ጊዜያችሁን ሰጥታችሁ አብራችሁኝ ስለቆያችሁ በጣም ከልብ ከልብ አመሰግናለሁኝ። Thank you እያልኩኝ የምሰናበታችሁ የእናንተው ዮዲት ነኝ። ደህና ሁኑ። በቀጣይ እስከምንገናኝ።